አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን። ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍት ስፍራም አደረስከን። መዝሙር 66 ከቁጥር 12 ላይ ያለ ኃይለ ቃል ነው። እንደ እግዚአብሔር ፍቃድ አጠር ላሉ ደቂቃዎች በዚህ ኃይለ ቃል ውስጥ ቅዱስ ዳዊት የተናገረውን ንባቡን ምስጢሩን አስፍተን ባንናገርም ቅዱስ ዳዊት ያለፈበት የመከራ ሕይወት፣ ለቅዱስ ዳዊት መንገድ በሃይማኖት እግዚአብሔርን ያለፉ ቀደምት አባቶቻችን በብሉይ ኪዳን እንዲሁም በአዲስ ኪዳን ያሳለፉት መከራና አሁን የኢትዮጵያ ቤተ ክርስቲያን ያለችበት፣ እኛ ክርስቲያኖች ያለንበት የመከራው ዘመን ምን እንደሚመስል አጠር አድርገን ከቅዱስ ቂርቆስና ከእናቱ ከቅድስት ኢየሉጣ የሰማዕትነት ጽናት ምን እንደምንማርና ከአንድ ቤተ ክርስቲያን ከሚወድ ክርስቲያናዊ ቤተሰብ የሚጠበቅ ሰማዕትነት ምን መምሰል አለበት የሚለውን እንደ እግዚአብሔር ፍቃድ አጠር አድርገን እንመለከታለን። ቅዱስ ዳዊት እግዚአብሔር ሰባት ሀብታትን የሰጡት ታላቅ ንጉሥ ነው። አላፊያትና መጻያት የተገለጡለት፣ አላፊያት ያልነበረበትን ዘመን፣ እርሱ ያልነበረበትን ዘመን ብቻ ሳይሆን ዘመን ራሱ ጊዜ ራሱ ያልነበረበትን ዘመን እግዚአብሔር መንፈስ ቅዱስ ገልጦለት ነበረ። ሰማያት በእግዚአብሔር ቃል ጸኑ ብሎ ተናግረዋል። ሰማያት ከመፈጠራቸው በፊት ዳዊት አልነበረም፣ ጊዜም አልነበረም። እግዚአብሔር የነበረው እግዚአብሔር ምስጢሩን ገለጠለት። አላፊያትን ያልነበሩበትን ዘመን፣ መጻያትን ደግሞ የማይኖሩበትን ዘመን በስጋ፣ ነገር ግን በሃይማኖት የሚኖሩበት ዘመን፣ ያሉበት ዘመን የነ ቅዱስ ዳዊት ዘመን ወደኋላም በሃይማኖት ወደፊትም በሃይማኖት የሚያኖራቸው እግዚአብሔርን ስላመኑ በእርሱ ስለ እግዚአብሔር የኖሩትን ያመኑትን የመሰከሩትን በሰማይም በመላእክት ዘንድ በምድራውያንም በእኛ ዘንድ ሲዘነጋ ሊረሳም የማይችል ሕይወት ነው። እግዚአብሔር ቅዱስ ዳዊትን እንደ ልቤ ብሎ እንደውም ከአብራኩ ከሱ ከወገብ ፍሬ በዙፋን ላይ አኖራለሁ ብሎ አዳምን ከልጅ ልጅ ተወልጄ አድናለሁ የሚለውን ቃል ዳግመኛ እግዚአብሔር በዳዊት ዘመን ከማን ወገን እንደሚወለድ ለአዳም የገባውን ቃል ኪዳን ከዳዊት ወገን እንደሚወለድ ለራሱ ለቅዱስ ዳዊት ነግሮታል። ከወገብ ከአንተ ዘር በአንተ ዙፋን ላይ እነግሳለሁ በዳዊት ቤትም ብሎ ነው አይደል ቅዱስ ገብርኤል ለእመቤታችን ያበሰራት። ከዳዊት ወገን ከቤተ ዳዊት ናት እመቤታችን ቅድስት ድንግል ማርያም። አዳማዊ ኃጢአት ያልደረሰባት ንጉሥ ዳዊት ምድራዊ ንጉሥ ነው፣ ተወዳጅ ነው። እስካሁን ድረስ እስራኤላውያን የዳዊት ልጆች ነን ብለው በኃይልና በኩራት ይናገራሉ። ከምድራዊው ከፍ ያለው ሰማያዊው አምላክ ዘላለማዊው ንጉሥ የእስራኤል ብቻ ሳይሆን ንጉሠ ዓለም ነው። ንጉሠ ነገሥት ከዳዊት ወገን እንደሚወለድ ተነግሮታል። ይህ ቅዱስ ዳዊት ታናሽ ብላቴና ሳለ እግዚአብሔር ከመከራ ውስጥ የታደገው ታላቅ ንጉሥ ነው። ከብቶችን የአባቱን ከብቶች ሲጠብቅ እግዚአብሔር ከሚባሉ አናብርትና አናብስት ይታደግለት ነበረ። አናብስት አናብርት በጎቹን ሊወስዱ ሲመጡ ነብሩን በጡጫ አንበሳን በእርግጫ ብሎ ከአንበሳ ጉሮሮ የሚጠብቃቸውን በጎቹን ይታደግ ነበረ። በታናሽ ብላቴና ሳለ እግዚአብሔር በለመለመ መስክ አሰማርቶኛል፣ በጨለማ እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም ብሎ በዛ በእረኝነቱ ሕይወቱ ያመሰግን ነበረ። በጎቹን ከአናብስት መጠበቅ እንዴት እንደሆነ ስለተረዳ ስላወቀ መልካም እረኛ ስለነበረ ንጉሥ ተብሎ ተሹሟል። ዛሬ ላይ እኮ ነገስታት ለሕዝቡ እንዲያዝኑ ካስፈለገ ከልጅነታቸው ጀምሮ ለእንስሳ መራራት አለባቸው። ጻድቅ ለእንስሳም ጭምር ይራራል። ከታች ጀምሮ ለንግስና እንዲሆኑ ተደርገው ሰዎች ካልታጩ ካልተማሩ ካደጉ በኋላ አምባገነን ቢሆኑ አያስገርምም። ቅዱስ ዳዊት ለእንስሳት ይራራ ነበረ። ኋላ ለእስራኤላውያን ጎልያድ ፊት የቆመው፣ ለእስራኤላውያን ፍልስጤማውያን ፊት የቆመው ስለ ወገን ስለሚያውቅ ነው። ስለ ሕዝብ ክብር ስለሚያውቅ ነው። እግዚአብሔር ከአናብርት አፍ ከብቶቹን ሲታደግለት አይቷልና በእሳትና በውሃ መካከል አሳለፍከን፣ ከክፉ ነገር ሁሉ አወጣን፣ ወደ መልካም ስፍራም አሰማራህን ብሎ የእንስሳትን አንደበት አንደበት አድርጎ አመስግኗል። ቅዱስ ዳዊት እግዚአብሔር ታናሽ ብላቴና ሳለ እንዴት እንደረዳው ያውቃል። ኋላ ላይ ጎልያድ የእስራኤል አምላክ ማን ነው? የአብርሃም አምላክ ማን ነው? የይስሐቅ አምላክ ማን ነው? የያዕቆብ አምላክ? እስራኤል ቤተ መቅደስ አንጸው ጽላት ቀርጸው ወይም ታቦት ሰይመው እግዚአብሔር የሚባል አምላክ አብርሃም የሚባል አባት አለን ብለው ስለምን ይናገራሉ? እግዚአብሔር ማን ነው እያለ ጎልያድ ሲዘባበት፣ እስራኤላውያንም የአሞራ ቀለብ ሲያደርጋቸው፣ በሰራዊቱ ብዛት ሲታመን ሲመካ፣ ቅዱስ ዳዊት አንተ በሕዝብና በሰራዊት ብዛት መጥተሃል፣ እኔ በእግዚአብሔር ስም እመጣብሃለሁ ብሎ ጎልያድ ፊት ቆሟል። ታናሽ ነው፣ በሰው ሰውኛው ዳዊት ትንሽ ነው፣ ጎልያድ ትልቅ ነው። የመግደል ልምድ አለው። ዳዊት የመግደል ልምድ የለውም። ሕይወቱ የመግደል አይደለም። ጎልያድ ሰዎችን ይገድል ነበረ። ጎልያድ ፊት ቆመ። እሳት ነው የከባድ ሰዎች ፊት፣ የነፍሰ ገዳዮች ፊት እሳት ነው፣ መከራ ነው፣ ሞት ሞት የሚሸት ነው። መቃብርንና የሰውን ሕይወትን በመንጠቅ የለመደ ብዙ ልምድ ያለው ነበር ጎልያድ። እሱ ፊት ሲቆም እግዚአብሔርን ባይመለከት ኖሮ፣ ወደ ረፍትና ወደ ድል የሚመራውን እግዚአብሔርን ባያስብ ኖሮ ከባድ ነው። በእሳት ፊት አቆምከኝ፣ በንፍር ውሃ ፊት አቆምከኝ፣ ነገር ግን ይህንንም ታሳልፈኛለህ ብሎ ቅዱስ ዳዊት ተናግሯል። በእሳትና በውሃ መካከል አሳለፍከን። ጎልያድን በጠጠር ጣለው። እስራኤላውያን ድል አደረጉ። በዳዊት ክንድ፣ በዳዊት ጠጠር፣ በዳዊት ሃይማኖት ፍልስጤማውያን ድል ተነሱ። በጎልያድ ክህደት፣ በጎልያድ ድፍረት፣ በጎልያድ በተክለ ቁመናው ተመኩ እንጂ ሃይማኖት የሚመካበት ስላልነበረው ዳዊት። ሳኦል ዳዊትን ካደረበት ላለማስዋል፣ ከዋለበት ላለማሳደር ይጠላው ያሳድደው ነበረ። ዳዊት ሳኦልን ይወደዋል። እየዘመረ ከርኩስ መንፈስ እንዲላቀቅ፣ ከሚያስጨንቀው ከጭንቀት በሽታ እንዲላቀቅ ይዘምርለት ነበረ፣ በገና ይደረድርለት ነበር። የቅድሙ ዝማሬ እኮ ማህሌት እኮ ለ depression ለ stress እኮ ፈተና እሱ እኮ ነው መፍትሄው። የዓለም ቡካታ በብርጭቆ ውስጥ ያለ የተበጠበጠ የኬሚካሉ የህሊናን እረፍት ሊያመጣ አይችልም። ቆይቶ ቆይቶ ሌላ መዘዝ ያመጣል እንጂ stress ሊያስወግድ አይችልም። ጭንቀትን በበገና መዝሙር፣ በጸሎት፣ በስግደትና በቤተ ክርስቲያን ቋንቋ ነው ማስወገድ የሚቻለው። ቅዱስ ዳዊት ቤተ መንግስት ገብቶ መፍትሄ ይሰጥ ነበር ለሳኦል። ሳኦል ደግሞ ያሳድደው ነበር። ሰይፍ ይወረውርበት ነበረ፣ ጉድጓድ ይቆፍርበት ነበረ፣ ስር ይምስበት ነበረ። ከዛ ሁሉ ግን ማን ይታደገዋል? እግዚአብሔር ይታደገው ነበረ። እንደውም ጦር ሲወረውርበት አሁን በገና ትንሽ የተበሳ ብስ አለው። ዳዊት የተወረወረበትን ሰይፍ ቅዱስ ሚካኤል መጥቶ የሰይፉን አቅጣጫ እንዴት አስቀይሮ እንዳዳነው ለማመላከት ነው። ከዛ ሁሉ መከራ ውስጥ ያድነኛል ብሎ እግዚአብሔርን አመስግኗል። እሱም ብቻ ሳይሆን አባቶቹ እነ አብርሃም በነበሩበት ዘመን የጌራራው ንጉሥ አብርሃም እህቱ ሳራን ወይም ባለቤቱ ሳራን ለመውሰድ ፈልጎ አብርሃምን እግዚአብሔር እንዴት በጥበብ እንዳሳለፈው፣ እስራኤላውያንን ከግብፅ ባርነት እንዴት እንዳወጣቸው አባታችን ዳዊት ያውቅ ስለነበረ በእሳትና በውሃ መካከል አሳለፍከን አለ። በተለይ ለ430 ዘመናት እስራኤላውያን በባርነት ቀንበር ከተያዙ በኋላ እግዚአብሔር ፈርዖንን ገድሎ በ10 መቅሰፍት በ11ኛ ስጥመተ ባሕር የኤርትራን ባሕር ከፍሎ ሕዝቡን አሻግሮ ግብፃውያንን ፈርዖንን ጨምሮ ከነሰራዊቱ የኤርትራ ባህር ከተበቀለ በኋላ የሙሴ እህት ማርያም ከበሮ አንስታ ሙሴን የተከተሉ ሰዎች በሙሉ በደረቅ መሬት ላይ ተሻግረው ንሴብሖ ለእግዚአብሔር ብለው ዘምረዋል። በውሃ መካከል ታሳልፈናለህ፣ ጠላትን ደግሞ በውሃ ትውጠዋል። በደረቅ መሬት ላይ አንተን የታመነ፣ አንተን ያለ፣ አንተን ያስቀደመ፣ በአንተ የተመካ፣ ትምክህቱን አንተን ያደረገ ሁሉ በባህር ውስጥ ታሻግረዋል። በደረቅ መሬት ባህርን ከፍለ እግራችን ላይ እንኳን አንዳች ቅሪት ሳይኖር፣ እሾህ ሳይወጋን፣ እንቅፋት ሳይመታን፣ በሌሊት ደመና በቀን ብርሃን መልአክ ልከህ የምትታደገን አንተ ነህ። አንተ ያዘዝከው ይሆናል፣ አንተ ያልከው ይሆናል። ባህሩን ተረጋግጠን መሄድ ይቻለናል፣ ይከፈልልናል። ለምን? አንተን አምነናልና አንተን ተመክተናልና። ይህንን በአባቶቻችን አውቀናል።
በውሃ መካከል አሳልፈሃቸዋል። በውሃ መካከል ከኔ ጋር ናችሁ። በውሃ ብቻ መካከል በእሳትም የቤተ መንግስት ፍርድ ከእሳት ይልቅ ነበልባሉን የሚያቃጥል ነው። ይሙቱ በቃ ተፈርዶባቸው የታደግካቸው ሰለስቱ ደቂቅ አናንያን፣ አዛርያን፣ ሚሳኤልን በጾም በጸሎት አንተን ሲያመልኩ የኖሩ ታናሽ ትንንሽ ብላቴናዎች ሳሉ በነቢዩ በዳንኤል ትምህርትና ምክር በሃይማኖት ጸንተው የአባታችንን የአብርሃምን አምላክ አንተን ስላሉ ናቡከደነጾር ስፍራ ለይቶ ሹማምንትን መርጦ የሞት አበጋዝ መናፍስትን ጠርቶ ሕፃናትን በሚውለበለብ እሳት ውስጥ ቢወረውራቸው አንተን አምነዋልና አንተን ጠርተዋልና መጋቢ ሐዲስ ቅዱስ ሚካኤልን ልከህ ከእሳት ውስጥ አውጥተሃቸዋል። አንተን ያሉትን በአንተ የታመኑትን ይቻላል። ውሃውን እንደ ድንጋይ ታቆማለህ። ጥንትም ይቻለዋል አይደል? እንደ እግዚአብሔር ይቻለዋል እኮ። ምድር በምን ላይ ነው የጸናችው? ወአጽንዓ ለምድር በዲበ ማይ። ውሃ ምድርን በምን ላይ ነው ያጸናት? በውሃ ላይ። ውሃን እኮ ተሸካሚ አድርጎታል። በዓለማችን ላይ ትልቁ እኛ ውሃ ውስጥ ብንገባ እንንሳፈፋለን ወይስ እንሰጥማለን? የሚሰጥመው ነገር ቀላል ነው ከባድ ነው? ከበድ ያለ ነገር ምን ይሆናል? ይሰጥማል። በዓለማችን ላይ ትልቁ እንስሳ ሻርክ የሚባለው ማለት ነው። ትልቁ ነው። ውሃ ላይ ግን ይንሳፈፋል። በዓለም ግዙፏ ምድርን ውሃ ላይ ያጸናት። ይህ ሰማይ ብለን የምንጠራው ስዕለ ማይ ነው። ስዕለ ማይ ማለት ነው ጠፈር ነው። ይህ ስዕለ ማይ የሚባለው አረንጓዴው ወይም ሰማያዊው የረጋ ውሃ ነው። ከሱ በላይ ሐኖስ ብጥብጥ ውሃ አለ። ሁለቱ ዓለመ ውሃን እግዚአብሔር እንዲችል አድርጎታል። ያንን ደረቅ መሬት አድርገህ ጴጥሮስን ወደ እኔ ና ብለህ እንደጠራኸው ውሃውን ድንጋይ ታደርጋለህ። በውሃ መሰረት ላይ ሁሉም ታንጻለህ። የወደድከውን ደግሞ እሳቱን ውሃ ታደርግበታለህ። ሰለስቱ ደቂቅን እሳቱን ውሃ አድርገህ አድነሃቸዋል። ይሄ የአንተን ማዳን መመስከራችን ብቻ አይደለም፣ የምታድነውን አንተን ሃይማኖት አድርገው የያዙ የቅዱሳኑ የክብራቸው የቅድስናቸው ምንጭ ነው። እግዚአብሔር አዳኝ ነው። የሚያድናቸው እንደሆነ ግን በፍጹም ስለታመኑበት ነው። ስለታመኑበት። አያችሁ፣ ዓለምን የሚያሸንፈው ሃይማኖት ነው። እግዚአብሔር አዳኝ ነው። አዳኙ እግዚአብሔርን ሰው ካላወቀ ማዳኑ ብቻውን በራሱ አያድነንም። ከኔ ጋር ናችሁ? ማዳኑ ብቻ በራሱ አያድነንም። ፀሐይ ወጥቷል። ሰው ከቤት ወጥቶ ፀሐይ ካልሞቀ፣ ፀሐይ መሞቋ በራሱ ብቻውን ሰው ሊያሞቀው ይችላል? ምን ማድረግ አለበት ሰው? ወጥቶ ወይም ውሃ ቢጠማው ሰው እግዚአብሔር ውሃን ሰጥቷል። ቀድቶ መጠጣት የማን ድርሻ ነው? ሰው ይታመማል፣ ዶክተር መድኃኒት ይሰጠዋል። መዋጥ የማን ድርሻ ነው? ካልዋጠ መድኃኒት መኖሩን ብቻ ስላወቀ ሊድን ይችላል? ይችላል እንዴ? ሰው ማመን አለበት። ሃይማኖት ያስፈልጋል። ዓለምን የሚያሸንፈው ሃይማኖታችን ነው። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። አብርሃም ቢያምን፣ ሙሴ ቢያምን፣ ሰለስቱ ደቂቅ ቢያምኑ የዓለምን ኬሚስትሪ ሃይማኖታቸው ለወጠ። እሳት ሰውን ያቃጥላል፣ አመድ ያደርጋል፣ እርር ኩምትር አድርጎ ያስቀራል። አስቀርቷል። ሃይማኖት ያላቸውን ክብራቸው በእሳት ውስጥ እንዲገለጽ የፈቀደላቸው እነ ቅዱስ ፖሊካርፐስ አመድ ተደርገው ተቃጥለው አመዳቸው ተነስንሷል። ክብራቸው በዛ ውስጥ እንዲገለጽ እግዚአብሔር ስለፈለገ ነው እንጂ ሃይማኖት ስለሌላቸው አይደለም። ሰለስቱ ደቂቅን እግዚአብሔር ከእሳት ውስጥ አውጥቷቸዋል። የዛሬው ኃይለ ቃል ይህንን የወሰድንበት ምክንያት በ300 መቶ ክፍለ ዘመን መጀመሪያ ወይም ከ160 እስከ 312 ዓመተ ምህረት ድረስ፣ ከ160 እስከ 312 ዓመተ ምህረት ድረስ የቤተ ክርስቲያናችን የመከራ ዘመን ወይም የስደት ዘመን፣ ዘመነ ሰማዕታት ተብሎ ይጠራል። በተለይ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ዘእስክንድርያ እሱ መጨረሻ ላይ እስከሚሰዋበት ጊዜ ድረስ በርካታ ሰማዕታትን ቤተ ክርስቲያን ያገኘችበት ወቅት ነው። መነሻው ምንድን ነው? ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም ሰላምን ሳይሆን ወንጌልን ይዤ፣ ወንጌል ሰላም ነው። የወንጌል ሰላም ግን በዚህ ዓለም እንዳለ ሰላም አይደለም። የእንብላው ሰላም አይደለም። ሕይወትን ለእግዚአብሔር በመስጠት የሚገኝ ሰላም ነው። መስቀሉን ተሸክሞ መንግሥተ ሰማያትን የምንወርስበት ሰላም ነው። ዘላለማዊ ሕይወትን የምናገኝበት ሰላም ነው። ይህንን ሰላም የማይሹ ሰዎች የሰላም ተቃራኒዎች አሉ። ወንጌል ሕይወትን ፍቅርን የማይሹ የማይፈልጉ አሉ። ስለዚህ እኔ እናንተ በተኩላዎች መካከል እንደ በጎች እልካችኋለሁ። ስለ ስሜም ትታረዳላችሁ፣ ትገረፋላችሁ። አይዟችሁ፣ ሲነቅፏችሁ፣ ሲያሳድዷችሁ፣ በሐሰት በእኔ ምክንያት ክፉን ሁሉ ሲነግሯችሁ ያን ጊዜ ደስ ይበላችሁ። በመከራ የሚጸና እርሱ ያን ይድናል፣ እስከ መጨረሻው ይድናል የሚል ኃይለ ቃል ተነግሯል። አስቀድሞም ቅዱስ ዳዊት እንደ በጎች ታረድን ስለ ስምህ ክብር ብሎ እንደዘመረው በዘመነ ሰማዕታት በርካታ ቀዳሜ ሰማዕት እስጢፋኖስ በድንጋይ ተደብድቦ ከተገደለበት፣ ደሙ ከፈሰሰበት ተፍጻሜተ ሰማዕት ቅዱስ ጴጥሮስ አቤቱ እግዚአብሔር ሆይ የእነኚህ የክርስቲያኖች ደም ነጋ ጠባ ለዘመን መለወጫ ለትንሣኤ በየመንደራችን በግና ዶሮ ሲታረድ ደም እንኳን ስናይ ደስ አንሰኝም አይደል? የክርስቲያኖች ደም በየዕለቱ እንደዛ ይፈስ ነበረ። ሊቀ ጳጳስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እግዚአብሔር ሆይ የኔ ደም ይፍሰስና የክርስቲያኖች ከእንግዲህ በኋላ እንዳይፈስ እንዳይፈስ ብዬ ስለምን ሰማዕትነትን ፈርቻ አይደለም። መከራ በቃ ይብቃ፣ ምድሪቷ አኬልዳማ ሆናለች። የክርስቲያኖች ደም ወንጌል ሆኖ ተጽፎ ዓለም ንስሐ ገብቶ ካልዳነ የኔ ደም ፈሶ ይብቃ ብሎ ይማጸን ነበር። እስከዛ ድረስ ግን እነ ዶሚና እና ጓደኞቿ፣ እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ ደጋግ አባቶቻችን በተለይ በዳኪዎስ፣ በትራጃን፣ በዲዮቅልጥያኖስ፣ መክሲሚያኖስ በሚባሉ ጨካካኝ ነገስታት ዘመን ቤተ ክርስቲያን ሁሌ ትሰደድ ነበር፣ ትገደል ነበረ። መሰረቷ እውነት በደመ ክርስቶስ ያልተመሰረተች ብትሆን ኖሮ እንጂ ተዋህዶ በዳኪዎስ ዘመን ትጠፋ ነበር። እነሱ ሞቱ እንጂ ቤተ ክርስቲያን አልሞተችም። በተለይ በነ ቅዱስ ቂርቆስና ኢየሉጣ፣ ቅድስት ኢየሉጣ በነበሩበት ዘመን በሮም እለእስክንድሮስ የሚባል ጨካኝ የጨካኝ ንጉሥ ልጅ ጨካኝ ጣዖትን ሲያመልክ የነበረ፣ መንገዶች ሁሉ ወደ ሮም ያመራሉ ብለው የሮማውያንን ፍልስፍና የሮማውያንን ሃይማኖት ክርስቲያኖች በሙሉ እንዲቀበሉ ያስገድዱ ነበረ። የእነርሱ ያው ዲያብሎስ የተዋሃደው በፈረስ አንገት በጦር አንደበት የመጣ የስልጣን ኮርቻ ስለነበረ እና የፍቅርን ትምህርት ክርስትናን ተቃራኒ ስለሆነባቸው ክርስቲያኖችን ያሳድዱ ነበረ። ምስሉን አስቆመው ቢሉ አንድም ድንጋይ አለዝቦ እንጨት ጠርቦ ድንጋይ አለዝቦ ለዚህ ጣዖት ስገዱ፣ ያልሰገደ የኔ ፍቃድ አልፈጸመምና ብሎ በአደባባይ ሰውን ይገድል ነበር። ሰዎችም ሰውን ይገድሉና ለምንድን ነው የገደልከው ተብሎ ሲጠየቁ አይ አንተ ያቆምከውን ምስል ስላልሰገደለት ስላላመለከ ነው ብለው ቂማቸውን እንኳን ለእሱ ሲነግሩት በእንደዚህ አይነት መልኩ ይማሩ ነበር። ክርስቲያኖችን መግደል ያሸልም ነበረ። ሹመት ሽልማት ያሰጥ ነበር። እንዴት ያለ ዘመን! ሹመት ሽልማት! ይሄ እኮ የአዛምን ብቻ አይደለም። ዛሬ የትኛውን ባለስልጣን ይችን ቤተክርስቲያን ካልተሰደበ እኮ አይሾምም እኮ፣ ካልተሳደበ ኋላ ቀር እያላት እኮ ነው። በዓል ታበዛለች እያለ እኮ ነው። ቤተክርስቲያን ዛሬ ሰማዕትነት ውስጥ ነው ያለችው። ያ መንፈስ ዛሬ ሊወገዝ ይገባዋል። ይሄ ሃይማኖትን የመጥላት፣ ኦርቶዶክሳዊነትን የመጥላት፣ እችን ቤተክርስቲያንን የማሳደድ መንፈስ ከዲያብሎስ ነው፣ ከሰው አይደለም። አሁን እለእስክንድሮስ ምስል አቁሞ ለዚህ ስገዱ አላቸው። ብዙዎች ሰገዱ። ቂርቆስና ኢየሉጣ በመጽሐፍ ከአንዱ ከተማ ሲያሳድዷቸው ወደ ሌላው ሽሹ፣ ሞትን ራሱ ገፍቶ ሲመጣ ነው እንጂ ወጌሻ አለልኝ ብሎ መቼስ አንድ ሰው ከጣራ ላይ ወድቆ አይሰበርም። ጌታ እግዚአብሔርን መፈታተን ይሆናልና ወደ ተርሴስ ሸሹ። ይሄ ሰማዕትነት ከእግዚአብሔር ከሆነ፣ ባለቤቱ ሲያስተምር አባቱ ይሄ ፍቃድ ከሆነ ማለቱ የእርሱ ፍቃድ ሆኖ ነው ሰው የሆነው። ነገር ግን የትኛው ሰማዕትነትና መከራ ሲመጣ እንደ ስጋ ፍቃድ ሳይሆን እንደ ማን ፍቃድ መሆን አለበት? እንደ ማን ፍቃድ መሆን አለበት? እንደ እግዚአብሔር። ሸሹ። ይህን የተከተሏቸው መጡ። በተርሴስም አስጨነቋቸው። ኋላ ላይ ቅድስት ኢየሉጣንና ቅዱስ ቂርቆስን ላቆምነው ምስል ካልሰገዳችሁ አላቸው። ፊት ለፊታቸው ክርስቲያኖችን እየገደሉ ይሄን ጊዜ እናቱ ሃይማኖት ነበራት። ለልጇ ያላትን ሃይማኖት አስተምረዋለች። እግዚአብሔርን መፍራት ሰለስቱ ደቂቅን በብሉይ ኪዳን ቅዱስ ገብርኤል እንዴት እንደታደጋቸው፣ እግዚአብሔር ሙሴን በፈርዖን ሰይፍ ከመቀላት እንዴት ሚካኤል እንደተራዳው፣ ከአናብስት መንጋጋ ዳንኤልን እግዚአብሔር መልአኩ ልኮ እንዴት እንዳዳነው፣ የእግዚአብሔር መላእክት እግዚአብሔርን በሚያመልኩ ሰዎች ስፍራ እንዴት ሰፍሮ እንደሚያድር ቀድማ አስተምራው ነበረ፣ አስተምረዋለች። ኋላ ላይ መከራው ሲጸና የልጇ ነገር አባባት። መቼስ ሁላችንም ክርስትናን ቆመን እንደምንሰብከው አይደለም። መከራ ሲመጣብን ጥቅሱ ይጠፋብናል። አሁን መንገድ ላይ መኪና እየነዳችሁ አጠገባችሁ አንድ ሰው እየፈጠነ ሲሄድ ወይም በእናንተ ተራ ሌላ ሰው እልፍ ብሎ ሲሄድባችሁ እንደው አትናገሩ። ያቺ የተደበቀች ቁጣ ትወጣለች አይደል? ሳታውቁት ለምንድን ነው የሚያስቆመኝ? ለምንድን ነው ክላክስ እንትን የሚያደርግብኝ የሚያጮህብን ብለን የተደበቀች እዚህ ውስጥ የደበቅናት ቁጣ ትወጣለች። ቅድስት ኢየሉጣ መልካም ዘር ዘርታለች። ፈተናው ሲመጣ ግን ትንሽ የልጇም ነገር አሳሰባት። እስቲ ይህ ፈተና የጸና ከሆነ ወደ ሌላ ከተማ ሸሽተን እግዚአብሔር መከራውን ደግሞ የእርሱ ምንከብርበት ከሆነ ስትል እናቴ አለ። ሰው የዘራውን ያጭዳል አይደል? መልካም ዘርታ ነበረ። አሁን ልጆቻችን ላይ ምንድን የዘራ ነው? ሃይማኖት የዘራ ነው። 18 ዓመት ሲሞላቸው የምናጭደው ምን ይሆን? 21 ዓመት ሲሞላቸው የምናጭደው ምን ይሆን? ልጆቻችን 30 ዓመት ሲሞላቸው የምናጭደው ምንድን ነው? ስጋው ደግሞ መቀበልን ዘርተናል ወይ? ንስሐ መግባትን አስተምረን ዘርተንላችኋል ወይ? መንፈሳዊነትን የኢትዮጵያዊነትን መንፈስ ዘርተንላችኋል ወይ? እግዚአብሔርን ማምለክ ገንዘብን መጥላት ዘርተንላችኋል ወይ? በትዳር ውስጥ ለልጆቻችን ምን እያስተማርናቸው እያሳደግን ያለ ነው? ባልና ሚስት በመልካም ቋንቋ ነው ወይ የምንነጋገረው? ምንድን ነው እየዘራን ያለ ነው? ቅድስት ኢየሉጣ አስቀድማ ሃይማኖትን ዘርታ ነበር። በመከራዋ ሰዓት ሕፃኑ ልጅ እንዲህ አላት፣ እናቴ ሆይ ሕይወት ክርስትና አባቶች የሄዱትን መንገድ መሄድ ነው። የሚለወጥ ነገር የለም። አዲስ እንግዳ ነገር የለም። ኢየሉጣ እናቴ ሆይ አይዞሽ፣ አትፍሪ። እኛ እኮ የምንሄደው መንገድ እነ አብርሃም የሄዱትን ነው። በአዲስ ኪዳን ደግሞ ሐዋርያት የሄዱትን ነው። እነ ቅዱስ ጊዮርጊስ የሄዱበት መንገድ ነው። ኢየሉጣ እንዲህ እያላት አትፍሪ፣ መልአኩ ቅዱስ ገብርኤል ፍጡነ ረድኤት የማይዘገየው ሰለስቱ ደቂቅን አናንያን፣ አዛርያን፣ ሚሳኤልን እንዴት ከእሳት ውስጥ እንደታደጋቸው አታውቂምን? አስታወሳት። እሷ ናት ያስተማረችው። እናቴ እንዲህ ብለሽ ነበረ፣ እንዲህ ብለሽ ነበረ። አሁን እሳት ጥደው እንዲህ የሚግለበለበውን ውሃ ቅዱስ ገብርኤል መጥቶ ማብረድ ይሳነዋልን? ጭራሽ አሁን እርሷም ጸናች። ወረወሯቸው እሳት ውስጥ። አንድም እሳት ላይ የተጣደ የሚፍለቀለቅ ውሃ ነበር፣ እዛ ውስጥ ጣዷቸው። አስቀድመው መርዝ በአፍንጫቸው በአፋቸው ከቶ ነበረ። ምንም እሳት ውስጥ ገቡ። ቅዱስ ገብርኤል የራማው ልዑል በሮ መጣና ያንን እሳት ያንን ንፍር ውሃ ቀዝቃዛ አደረገው። በዛም ላይ ተመላለሱ። ክብር ለእግዚአብሔር ይሁን። ቅዱስ ቂርቆስ እናቱን ቅድም በወንጌል ላይ አባት ሆይ ይህንን ምስጢር ከሌሎች ሁሉ ሰውረህ ለሕፃናት ስለገለጥክ አመሰግናለሁ ተብሎ እንደተነገረው 3 ዓመት ታናሽ ብላቴና ሳለ ሃይማኖት እንዲህ ነው አላት። ቀድሞ አባቶች የሄዱበትን መንገድ ነው የሄደው ክርስቲያኖች። ዛሬ ቤተ ክርስቲያን የምትፈተነው በ3ኛው መቶ ክፍለ ዘመን የተፈተነችውን ነው። በሰማዕትነት፣ በኑፋቄ፣ በአድሏዊነት ያ ፈተና ነው። ዲያብሎስ ዲያብሎስ ነው። መልኩን ሊለዋውጥ ይችላል እንጂ መፈተኑ አይቆምም። እኛ ትናንትና የነበሩት ክርስቲያኖች የተፈተኑትን ፈተና ነው የምንፈተነው። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ በመከፋፈል ሮማዊ ነኝ፣ ዕብራዊ ነኝ፣ እኔ ሰሜን ነኝ፣ እኔ ደቡብ ነኝ፣ እኔ እንዲህ ነኝ እያለን ትናንት የተፈተኑት ክርስቲያኖችን ነው እንጂ የምንፈተነው ሌላ ፈተና እኮ አይደለም። የትናንትናዎቹ እንዴት ተወጡት? የትፍሪሙ እናቴ ሆይ አትፍሪ፣ ኢየሉጣን እናቴ ሆይ ቅዱስ ገብርኤልን አስቢው፣ ሰለስቱ ደቂቅን እንዴት እንዳዳናቸው ገብርኤልን አስቡት፣ ልቦናችሁን ወደ ላይ ከፍ አድርጉ። በሰማይ መለያየት ሲኖር ንቁም በበህላዌነ ነው ያለው። ባለንበት በሃይማኖት እንጽና፣ ማኅተባችሁ እንዳትበጥሱ። እነ እለእስክንድሮስ እሳት ቢያነዱ፣ ነገሥታቱ ሰው ሊያቃጥልና ሊለያይ የሚችል ዘረኝነትን ቢያውጁ፣ ፍቅረ ነዋይ ቢነግስ፣ ዓለም የጥፋትን ድግስ ብትደግስ፣ ኑፋቄው ቢበረታ፣ ባለንበት ምን እናድርግ? ንቁም በበህላዌነ። ያ ሰለስቱ ደቂቅን ከእሳት ውስጥ የታደጋቸው ከመለያየት እሳት፣ ከሚያቃጥለው እሳት፣ ከመለያየት ንፍርዋ፣ ከሚያቃጥለው ዘረኝነት ሊታደገን ይቻላል። ዓለም ይህንን የዘረኝነት መፍትሄ የላትም። ዓለም ከመለያየት አንድ ልታደርግ አትችል። መፍትሄ ከሰው እጅ የለም። መፍትሄው ከሰማይ መላእክት፣ መፍትሄው ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ማህበር ነው። ይሄ ፍጡነ ረድኤት አንቀጸ ምሕረት ነው ቅዱስ ገብርኤል። ብዙ ጊዜ አንድ ገበሬ ይትባል ነው ለጉባኤ እንኳን አይመጥነው። ሲያርስ ሲያጭድ ሚካኤል አየውና አይ እኔ አይቻለሁ፣ በሰንበት ዘርተሃል፣ ገብርኤል እንዳያይክ ብሎ አለፈው። ገብርኤልን እንደ ምንድን ነው? እንደ ቁጡ ገብርኤል ለአምልኮት እግዚአብሔር ሁሉም ቁጡ ናቸው። ሁሉም ሰው ለአምልኮት እግዚአብሔር ራሱ ባለቤቱ እግዚአብሔር ቀናይ ነው። ንጉሥ በመንግስቱ፣ ሌላው እናንተ ጨርሱት። እግዚአብሔር በአምላክነቱ ቀናይ ነው። የአምላክ ባለሟሎች ቅዱሳን መላእክት ለአምልኮተ እግዚአብሔር ትጉዎች ናቸው፣ ርቱዓን ናቸው። አንቀጸ ምሕረት ነው። የደስታ መልአክ ነው ቅዱስ ገብርኤል። መልካም የምስራችን የሚናገር ነው። በቤታችን ውስጥ እሳት ከነደደ፣ የመለያየት እሳት፣ ቅዱስ ገብርኤልን እንጥራው፣ ያበርደዋል። ባል ሚስቱን ሲጨቀጭቅ፣ ሚስት ባሏን ስትጨቀጭቅ እንዲህ ትበለው፣ አቤቱ አካሌ ሆይ እስቲ ቅዱስ ገብርኤልን ተመልከተው። ወደ ላይ ልባችንን ልናቀና ይገባዋል። የአብርሃም ቤት እንዲያደርግልን። ምናልባት አንዳችን እንደ ሎጥ ሚስት ወደኋላ የምንመለከት ከሆነ ፊታችንን አቅንቶ የቅዱሳን አባቶቻችንን ተጋድሎ እንድንመለከት ዓይነ ልቦናችንን እንዲያበራው የእግዚአብሔርን መላእክት እስቲ እንማጸን ልንል ይገባናል። በተለይ ዛሬ ምዕመናን እኛም እርስ በርስ ተለያይተናል። ቅድም መምህሩ እንዳስገነዘቡት ከመለያየት መንፈስ ሊታደገን የሚችለው የእግዚአብሔር መልአክ ነው። አንዳንድ የእግዚአብሔር መልአክ መጥቶ ውሃውን ሲያነዋውጸው ሰው ካለበት ደዌ ሁሉ ይድን ነበር ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ። አሁን ካለብን የመለያየት ደዌ ቅዱስ ገብርኤል መጥቶ የሚነዋወጸው መንፈስ ጸበሉን በእሱ ስም የተዘከረውን ዝክሩን በእሱ ስም።